እንደፈለገ እንዳሻው ያደርገኝ ሲፈጠሩ ፍቅር ክፉ ማያወጣቸው ያዘንባል።
አይወጣቸው ክፉ ማይወጣቸው ድሬ ድሬ ነበር መሆን ያለበት። እኔ ግን ያው እኔ ከወሎ አልወጣም፣ ከወሎና ከሸዋ አልወጣም እኔ ምክንያቱም copyright ስለሌለው ነው guys፣ ሌላ ነገር አይደለም። እና ውድ ቤተሰቦች ዛሬ ድሬ ድሬ ድሬን አደራ ድሬን ድሬን ብሏል ሚኪ ማለት ነው፣ ሲዘፍን ማለት ነው። እንግዲህ ብሩኬና ሀይሚ ኧረ ቡራችን እኮ ማለት ነው ለመጀመሪያ ጊዜ ሀይሚዬ በዚህ አጋጣሚ ማለት ነው ተመስገን ተመስገን በይ፣ ብሩክም ተመስገን ተመስገን በሉ ሁለታችሁም ማለት ነው። ምክንያቱም በመጀመሪያ ብሩክ አዲስ ነገር ያሳያቸዋል። ከዛ በኋላ ዩቲዩበሮች እየተንጠለጠሉ ይሄዳሉ ማለት ነው። ቀጣይ ደግሞ የአብርሃምና ሩታ ናቸው የሚሄዱት ልክ ዱባይ እንደመጡት ማለት ነው። ታያላችሁ። ቆይ የሆነ ሰው አሁን ይሄዳል ማለት ነው። እና የኔ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እኔ ደህና ነኝ፣ ፈጣሪ ይመስገን። ውድ ቤተሰቦቼ ይህንን እምላችሁ like አድርጉ፣ like አድርጉ፣ ይህንን ቪዲዮ like አድርጉ። ብሩኬ መጀመሪያ የሄደበት ቦታ ይሄዳል የምላችሁ የቡታጅራ ዩቲዩበሮችን ብቻ ነው፣ ሌላ ሰው አይደለም እንጂ ቲክቶከሮችማ ኧረ ብዙ የሄዱ ሰዎች አሉ። ከቲክቶከሮች ከምናውቃቸው ብዙ የሄዱ ሰዎች አሉ። እንደውም በቅርቡ ማነው ስሟ ያቺ ሙስሊሟ ማለት ነው፣ ማን ነበረ ስሟ? ሀዩ ነው የምትባለው። ሀዩ ቆንጆየዋ ልጅ ማለት ነው። ድራማ ምናምን የምትከውነው ብዙ ነገር ትሰራለች እሷ። ወይኔ ጩኸቷ፣ ወይኔ ጩኸቷ ጅቡ ሲመጣባት ምናምን፣ እንዲሁም ግመል ላይ ወታ ከግመል ላይ ስትወርድ ያ ኤለለላ ያ ኤለለላ ስትል ሳቄ ነው የሚመጣው። ፈጣሪ ወይ እንደሷ የሚያስቀኝ የለም ድሬዳዋ ከሄደ ሰው ማለት ነው። እና ብዙ በጣም ሀዩን ታቋታላችሁ፣ ቲክቶከሯ famous የነበረችው በፊት ማለት ነው አለች። አሁንም ግን አልፎ አልፎ ነው ማያት ማለት ነው። እና በጣም ነው ያሳቀችኝ የምታስቀኝ እሷ ማለት ነው እንደዚህ ስትል ማለት ነው። አቤት አንድ ጊዜ ከግመል ስትወርድ እንዴት እንደጮኸች ያ ኤለለላ ያ ኤለለላ። ኧረ ወይኔ በጣም ነው የምትገለኝ ማለት ነው እግዚአብሔርን። እና ዛሬ ሀይሚ ትፈራለች አትፈራም የሚለውን ነገር የምናይበት እስኪ እናሲዝ guys፣ እናሲዝ እስኪ ሀይሚ ፈርታ ትጮኻለች አትጮህም? እኔ ትጮኻለች ብያለሁ። እናንተስ ቤተሰቦች? ብሩክ ደግሞ ብሩክ ምን ይጮሃል? ኧረ መቼስ አይጮህም እንዴ አንበሳማ አይጮህም። ያው ሀይሚ ሴት ስለሆነች ነው ቤተሰቦች። ከሴት ያልጮኸ እዛ ሄዶ አለ እንዴ? ኧረ ምንም ቢሆን ሴት ያስፈራል። የምር የሆነ ድምፅ መውጣቱ አይቀርም። እውነት ዛሬ ሀይሚዬ ማለት ነው በደንብ ነው የምጠብቃት። ምክንያቱም ትጮኻለች አትጮህም፣ እርግጠኛ ነኝ ትጮኻለች ብዬ ነው የማስበው አይደል ቤተሰቦች? ይሄ ፍርሃት ነው። ይሄ ተሰጥቶ ነው። ምንም ማድረግ አይቻልም። ከሽንፈት ጋር እንዳታገናኙትና በኋላ ደግሞ ሌላ ታሪክ ውስጥ እንዳትገቡ እናንተ። እናቴ ለሚፍታህም አልተመለሳችሁ። ሚፍታህም ምን አርግ ነው የምትሉት? ቆይ እኔ አልገባኝም። ሚፍታህን ለምንድን ነው ቆይ ሰው ሚፍታህን ብቻ አይደለም ብሩኬንም ሀይሜንም እየዘቀዘቋ ነው። ለምንድን ነው? ምን አረጎቹ? ቆይ ወይኔ ቅናት፣ ፈጣሪ ትዕግስቱን ስጠኝ። እናንተ እኮ ብታገኟቸው ማለት ነው ልክ የጅቡ ስጋ ሊበላ ነው የሚንጠራራው ብሩኬ አፍ ላይ እንደው ብሩክንም ሀይሚንም በአንድ ጊዜ ዋጥ ለማድረግ ነው እንደው የምትቸኩሉት ማለት ነው። የምታገኟቸው ግን አታገኟቸውም። ችግሩ አታገኟቸውም። ችግሩ አይገኙም። እንደው ዝም ብላችሁ ታሽቃብጣላችሁ። ምድር አሽቃባጭ ሁላ ዝም ብላችሁ ቪዲዮ አታዩም? የሚመጣላችሁን ቪዲዮ እከሌ አሮጊት ናት፣ እከሌ በጎች ነው፣ እከሌ ፍየል ነው፣ እከሌ ምናምን። ራሱ እንዲህ ፍየል በግ የምትሉት ራሱ እናንተ ራሱ በጎች ስለሆናችሁ ነው። ዝም ብላችሁ አትከታተሉ እናንተ ራሱ ማለት በቃ ማለት በጎቹም ላሞቹም ዝም ብላችሁ ተከታተሉ። ልክ እንደኛ ቪዲዮ ስሩ፣ እንደኛ ፏፍሽ በሉ። በቃ እነ ብሩኬ ፏ ሲሉ ፏ፣ ሲከፋቸው ክፍት። በቃ ሌላ ምንድን ነው አሁን እናንተ አሁን ሰው የምትሳደቡት አሮጊት የምትሉት እናንተ ስንት ዓመታችሁ ነው? የሀይሚ እድሜ ያለፈ የምትሉት እናንተ ስንት ዓመታችሁ ነው? ብሩኬ ልብስ አይቀይርም ተብሏል። ድሬዳዋ ከሄደ ደግሞ እሱ ራሱ አልቀየርም። አይገርምም? አይቀይርም ብለውት እኮ ነው። ወይኔ የብሩኬ ደራ እኮ በስመ አብ ገደለኝ እግዚአብሔርን። ደራ ይዞት እኮ ነው ያልቀየረላችሁ ታውቃላችሁ። ሰሞኑን ባለፈው ድሬዳዋ የሄደ ቀን ልብሱን እንኳን አይቀይር ምናምን ብለው ፖስተው አየሁ፣ ዘቅዝቀውት ማለት ነው። አጅሬ ይኸው ከዛን ጀምሮ ይችን ልብስ አላወለቃትም። ከዛን ጀምሮ ማለት ነው። በአፍ አይደለም በተግባር ነው ማሳየት ብሩክ እንጂ ስንት አይነት ልብስ እንዳለ መቼስ አይታችኋል። መቼስ እሱ ጠቡት ወይም ደግሞ ይዞ ሳይሄድ ቀርቶ አይደለም። መቼስ ለራሱ መሆን አያቅተውም ማለት እንዲህ ብሩክ ማለት ነው። ቤተሰቦች አንዳንዶቻችሁ ወይኔ ውርድ ያለ እኮ ነው ጭንቅላታችሁ፣ ውርድ ማለት ነው። ለምን እንደሆነ አላውቅም። ቅናት በዚህ ልክ ነው እንዲህ የሚያንጨረጭራችሁ? ቆይ ቅናት በዚህ ልክ አበሻ አይቅና አበሻ።
በስመ አብ አይቅና ለብ እንኳን በነ ብሩኬ በእኔ እንኳን አለ አይደል እንዲህ comment ስር ስንት ሽልጥልጥ አለ እኮ comment ስር። የምሬ ነው የምላቸው። እንዴ እነሱ ሲሳደቡ አያፍሩም፣ እኛ ስንናገር አትፍሩ። ቤተሰብ guys ኦች፣ ይሄ ጥሩ ጥሩ ቤተሰቦች አላችሁ፣ መልስ አትስጭ ምናምን የምትሉኝ ማለት ነው። ግን መልስ ሳይሆን እንደው እንደ ጠቅላላ እውቀት ማለት እነሱ አወቅን ብለህ ትናንትና እኮ ነው አንዷ ማለት ነው ጸጉር አለኝ ብለሽ ኧረ ከ human hair 10 እጅ የኔ ጸጉር ማለት ነው 100% 99% እንኳን አይደለም በጸጉሬማ ኧረ በስመ አብ ኩርት ነው የምለው። ማንም የሚቀናበት ጸጉር ነው ያለኝ። እንደውም አረብ ሀገር ከመጣሁ ብስቁልቁልቁል አደረኩትና ብጥስጥስ አለ እንጂ ጸጉሬ በስመ አብ ጸጉርማ ሰጥቶኝ ነበር፣ ግን አያያዝ አልቻልኩበትም እኔ ማለት ነው። ጸጉር አለኝ ብለሽ ምናምን እንዴ ከ human hair 10 እጅ 100% ነው የሚሻለው የኔ ጸጉር። ትናንትና ማለት ነው እንደዛ ብላኝ የሆነች ልጅ oh my God ይሄ ሁሉ እኮ ቅናት ነው አይደል? እኔ ደግሞ ጊዜ ቁጠባ ብዬ ጸጉሬ እያበጠርኩ ነው የሰራሁት የነበረው። ነገር መብትሽ ነው። እያየሽኝ እኮ ነው። እያየሽኝ ስለሆነ በጣም አድርጌ ነው የማመሰግንሽ። እንዴ የኔ ጸጉር ባያምር ባያምር ምን አገባኝ እኔ ምን አስጨነቀኝ? ለእኔ ካማረኝ ለእኔ ከተመቸኝ በቃ ምንድነው ችግሩ? እና ለማንኛውም የኛ ውድ ቤተሰቦች ዛሬ ሀይሚ ትጮኻለች አትጮህም? በ comment ስር አስይዙኝ አስይዙኝ guys። እኔ ትጮኻለች፣ ብሩኬ ይጮህ አይጩህ I don't know አላቅም። ምን ይላል? ይጮሃል? ኧረ አይጮህም፣ አይጮህም። ከቀጣችሁኝም ቅጡኝ ማለት ነው። ከቀጣችሁኝም ቅጡኝ። ሀይሚ ግን ትጮኻለች ብዬ አስባለሁ። እንደ ሴቶች ሳስብ ነው። ግን ይሄን ነገር ስላችሁ መጥፎ ነገር ሳይሆን እንደ ሴትነት እንደ ፍርሃት ያስጮሃል ብዬ አስባለሁ። እኔ ጮኻለሁ። እኔ አሁን ኧረ እንዲህ ብሎብኝ ሲመጣ ጮኻለሁ እና ምናልባት እሱንም ቪዲዮ ጋር ከቀረቡ ፎቶ ብቻ ከሆነ የተነሱትማ ላናይ እንችላለን። ወይም ደግሞ አሁን ከትንሽ ቆይታ በኋላ ቲክቶክ ላይም ሊለቁልን ይችላሉ። ቪዲዮም ከተሰራ ቪዲዮ ከሰሩ ነው። ቪዲዮ ከቀረጹ እንደዚህ ሆነው ሀይሚ ትጮኻለች አትጮህም የሚለውን ነገር በ comment ስር አስቀምጡ። የእናንተ የሚሰማችሁን። እኔ ትጮኻለች ብያለሁ። በኋላም ቃሌን አላጥፍም። ከተበላሁም ተበላሁ አለቀ። ብሩኬ ግን አይጮህም፣ ምክንያቱም ወንድ ስለሆነ ብዬ ነው። ቤተሰቦች ወንድ ሲጮህ አይቻለሁ እንዴ? አላየሁም። ወንድ ሲጮህ ወንድ እኔ አላየሁም። ብሩኬ አይጮህም ብዬ አስባለሁ። ሀይሚ ግን ትጮኻለች ብዬ አስባለሁ። እና የእናንተን ደግሞ አመለካከታችሁን comment ስር ጻፉልኝ። እንግዲህ በሀገራችሁ ላይ ሁላችሁም እየሄዳችሁ ተዝናኑ። ብሩክና ሀይሚ የቡታጅራ አርአያ ናቸው። እንግዲህ እስካሁን ድረስ በስራቸውም ባላማቸውም በስኬታቸውም ውጤታማ የሆኑ ምርጥ ጥንዶች ብሩክና ሀይሚ ከቡታጅራ አንደኛ the first over። እውነት የምሬን ነው፣ አንደኛ ናቸው። The first of all ይላል ብሩክ። ከቡታጅራ YouTuber ምረጭ ቢሉኝ the first of all፣ አረ እንግሊዝኛ ጠፋብኝ። ብሩኬና ሀይሚ ብዬ ነው የማስቀምጠው ማለት ነው። እኔ ምርጫ ቢመጣልኝ ማለት ነው። ያው ሁሉም ጎበዞች ናቸው እኮ ግን ያው ለእኔ ምርጫዎች እስካሁን እነሱ ስለሆኑ ብቻ ነው። ያው ግን ሰው ቤት ሄጄ አላጨበጭብም። ለራሴ ብቻ በራሴ ቤት ነው የማጨበጭበው እንጂ ሰው ቤት ሄጄ ሰው የሰራውን ቪዲዮ ሰው ቤት ሄጄ ውይ ብሩክና ሀይሚ ናቸው አልልም፣ እንደዛ አልልም። ምክንያቱም ለዛ ሰው ሞራልም መጨነቅ አለብኝ። እኔ እነ ብሩክን በራሴ ቻናል ግን እንደፈለኩ እናገራለሁ እንደፈለግኩ ማለት ነው፣ እስከ ጥግ ድረስ ማለት ነው። ያየሁት ቪዲዮ የትናንትና ቪዲዮማ ድገሙት፣ እንደው አንድ ቀን ድገሙት፣ ድገሙት አንድ ቀን የትናንትናውን ቪዲዮ ማለት ነው። የምሬን ነው፣ እውነት ውስጤ ሆኗል የትናንትና ቪዲዮ ማለት ነው። ለምን እንደሆነ አላውቅም። እና ለማንኛውም ዛሬ ይሄ አንበሳ ምናምን ያደረግኩት ያው ይኖር ይሆን በሚለው ነው። አንበሳ የለም በነገራችን ላይ ድሬዳዋ ላይ አንበሳ ያለ አይመስለኝም። ጥቁር አንበሳ ነው። ጥቁር አንበሳ አላልኩም። 4 ኪሎ ነው አንበሳ ያለው፣ 4 ኪሎ ነው አንበሳ ያለው፣ 4 ኪሎ ነው። ድሬዳዋ ግን አንበሳ ያለ አይመስለኝም። ጅብ ግን ሁሌ አለ። ጅብ ሁሌ አለ። በነ ሀዩ ጊዜ አይቻለሁ። ሀዩን ሲያስጮኋት አይቻለሁ። ሌሎቹም ልጆች ብዙ ልጆች ሄደዋል። ስማቸውን ማላቃቸው ግን እንዲሁ ሳያቸው ማቃቸው ድሬዳዋ ብዙ ሰው ሄዷል። ሚፍታህም ይመስለኛል የሚያውቅ ይመስለኛል። ከዚህ በፊት ሚፍታህ ሄዷል። I don't know ግን ሚፍታህም የሆነ የሚያውቅ ይመስለኛል፣ የሄደ ይመስለኛል። እነ ብሩክና ሀይሚ ግን ለመጀመሪያ ጊዜያቸው ነው እየሄዱ ያሉት ማለት ነው። So አዳዲስ ቦታ በኢትዮጵያ ዛሬ እንግዲህ አዲስ ቦታ ሀይሚን ይዟት ሄዷል። ብሩክም የህፃን ሆኜ ነው የሄድኩት ብሏል። ለመጀመሪያ ጊዜ እየሄድን ነው ብሎ ተናግሯል። So ይመቻችሁ። ነገም ተነገ ወዲያም አዳዲስ ነገር ከእናንተ እንጠብቃለን። በስኬት በሞራል እኛ ከጎናችኋለን ማለት ነው። ጠላቶቻችሁን ደግሞ ዞር እያላችሁ እያያችኋቸው እየሳቃችሁባቸው ማለፍ። ምርጥ ምርጥ ደግሞ የሀይሚና የብሩኬ ጀግና ጀግና የሆናችሁ አድናቂዎች ማለት አድናቂዎች ደግሞ ለነዛ ሰዎች ላም ነው በግ ነው ምናምን አትዩዋቸው። ከነሱ ጋር ትወዳደሩ። እናንተ ለምን ትወዳደራላችሁ? ትውት አድርጓቸው። ትውት ስታደርጓቸው ወደ እናንተ ይቀላቀላሉ፣ ወደዱም ጠሉም ማለት ነው። So እናንተ በቃ የሆነ international መሆን አለባችሁ እናንተ ማለት ነው። የብሩክና የሀይሚ ትክክለኛ አድናቂዎች፣ በቃ ትክክለኛ አድናቂዎች በቃ አንደበታችሁ international መሆን አለበት። የምሬ ነው እውነት። እንደዛ ካልሆነም እንደዚህ ከእነሱ ጋማ እንደዚህ የምትመላለሱ ከሆነ ነገም ሌላ ታሪክ ነው፣ ነገም ሌላ ታሪክ ነው የሚቀጥለው ማለት ነው። So ይመቻችሁ የኛ ውድ ቤተሰቦች። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁት like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። የኛ ውድ ቤተሰቦች ሀይሚና ብሩኬ ማታ እንጠብቃችኋለን። ሀይሚ ትጮኺያለሽ አትጮሂም? ዛሬ ሴትነትሽ በውጭ ይፈተናል። በሙያ ተፈትነሽ አንደኛ ነሽ። ትፈሪያለሽ አትፈሪም? ሀይሚ ደፋር ናት ደፋር አይደለችም የሚለውን ነገር ዛሬ እኛ በራሳችን እናያለን። ግን ምንም አይነት value የሚያመጣው ነገር የለም በሷ ላይ። እንደ ሴትነት ነው እየጠየኩ ያሉት። ቤተሰብ እናመሰግናለን። Bye፣ ወዳችኋለሁ።